ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው ባበዱና ባባበዱ ቪዲዮዎች ተመልሰን መተናል guys ኦች፣ we're back.
We are back, baby. We are back. We are back.
ዛሬም እንደተለመደው የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። አብረን ፈታ ዘና እንላለን። እናንተም የዚህ ቻናል የቤተሰብ መሆናችሁን አትርሱ። Subscribe እየተደረገ አይደለም፣ ቪዲዮ like እየተደረገ አይደለም። እኔ በቻልኩት አቅም ቪዲዮችን ወደ እናንተ ለማድረስ እየተጣጣርኩኝ ነው። እናንተም የዚህ ቻናል ቤተሰብ ለመሆን subscribe እንድታደርጉ ጠይቃችኋለሁ። Guys ኦችዬ፣ የዚህ ቻናል ቤተሰብ ለመሆን አትፍሩ። በፍቅር ነው የምንይዛችሁ። ምንም በቃ ምንም አይነት ጓገጭ የሚያስበል አይነት mood የለንም። በደንብ በፍቅር በደንብ treat እያደረግን ነው የምንይዛችሁ። So guys ኦች፣ subscribe ማድረግ አይረሳ። Like እያደረጋችሁ ቪዲዮውን እንድትጀምሩ ጠይቃችኋለሁ። Guys ኦች፣ like ሲደረግ በደንብ more ቤተሰብ እየሰበሰብን እያፈራን እንሄዳለን። So ቪዲዮን ከመጀመራችሁ በፊት like እንድታደርጉ ጠይቃችኋለሁ። በእርግጠኝነት ቪዲዮ ደግሞ ይመቻችኋል። ፈታ እንላለን። አትጠራጠሩ። ለእናንተ ይሆናል ተብሎ የተመረጡ ቪዲዮዎች ስለሆኑ የሚመጡት አትጠራጠሩ። Family መሆናችሁንም በደንብ check አድርጉ። ለማንኛውም ግን ያባበዱትን ቪዲዮዎች እናብድባቸዋለን ማለት ነው። ወደ ቪዲዮ።
Security.
እኔ እኮ በሰላም ነው መሆኑ ነው ብዬ አንድ ሰዓት ዘግየት ብለሃልና ከትምህርት መግቢያችን ታፈነ መንገድ ላይ ሽፍታ ማን ነው ብለን እኮ አሁን ፖሊስ ጣቢያ ልንሄድ ነበር።
ያው ያው ማታ overnight ምናምን
እሱንም አውቃለሁ እንደምታመሽ ስላወቅህ ቁርስ ምናምን በልተሃል እንዴ? ቸንኮሌት ምናምን ጁስ ምናምን ይችላል በልተሃል?
በቂ።
የትኛው ክለብ?
አዎ እዛች።
ኧረ እባክህ አድራችሁ እኛ እኮ ባለፈው ብርቄ እንትና ቤት ይዛል ብርቄ እንትና ቤት
አንድ መለኪያ 20 ብር የሆነ ጊዜ።
አባቱ ደግሞ እንዴት ያለ ደግ ሰው፣ አባቱ እንዴት ያለ ደግ ሰው። ይኸው አሁን የዘበኛችን የወር ደመወዝ ከፍሎልናል።
ይሄንን ፎጣ መኪና ያሳጠቡ።
ይሄን ፎጣ እሱ አባትን የገዛል።
Daddy እኮ ጥሩ ሰው ነው።
አሁን አታርፍር፣ ቶሎ ግባ። የሚናገርህ ካለ ንገረን እሺ።
አንተ ቆማጣ።
አይደለም አረጋሽ ዋንዶ ኧረ እርፍድብኝ እኮ ነው።
ኧረ ልቁላው።
የት አባህን ሰርፍደህ 10 ደቂቃ ሙሉ አንተ እናትንና አጥራችንን ንደህ ንደህ ጨረስከው። በታችኛው ብር ትዘላለህ።
አይደለም አረጋሽ ኧረ እንደው ጋሽ ዋ ዛሬ እኮ ነው።
በዛ ስናሳጥር በላይኛው ብር ትዘላለህ። ዘላን የዘላ አባት እዚህ ደህና ፊት የለው ወላጅ አጣ ስትባል ምንድን ነው የሚያስረፍድህ?
ቆሽቋሻ።
ዛሬ
ደግሞ ፀጉርህ እንደዚህ ያሳደግከው ምንድን ነው? የምታፍተለትለው ምንድን ነው?
መቆረጫ እኮ
ታጨሳለህ ታጨሳለህ። ምንድን ነው የምትነፋው? ሲጋራ ነው weed ነው ምንድን ነው የምትነፋው?
ኧረ እንደው ጋሽ እኔ ምንም
ደግሞ የት ነው በሮቢት በኮንትራት ባጃጅ ሰልፍ አስናቆ ኮረፊ ቤት አይቻለሁ አይደል?
ከንፈርህ ደርቆ አፈር
ዘግተህ ሪፎርምን ለብስ ሪፎርምን ወይ አታጥ እንዳለ ኪሱን ባሸጡ አሁን ሲጋራ ሲጋራ
ኧረ እንደው ጋሽ ዋ እንደው ኧረ እንደው እባክህ ኧረ ጋሼ ዛሬ ኧረ ጋሼ ዛሬ
ተመለስ። ወላጅ ያችን ናትን ይዘህ ያችን ናትን ይዘህ ካልመጣ
ልቅለው ደስ ይላል። ይሄ ደስ ይላል፣ ተመችቶኛል። ግን guys ኦች የእውነት ይሄ ትክክለኛ በሁለቱም ቦታ ላይ የተማራችሁ ተማሪዎች በደንብ ታውቁታላችሁ። የግል ትምህርት ቤት ላይ ያው ይሄን ያክል ባይሆንም ማሽቃበጥ እስከ ጥግ ድረስ ነው ያለው። የመንግስት ትምህርት ቤት ላይ ደግሞ ስድብ እስከ ጥግ ነው ያለው፣ እስከ ጥግ። አይስተካከልም ደግሞ በዚሁ ነው የሚቀጥለው። መኑ
እኩዮቼ 11 መኪና ሙሉ አበባ የያዘ ሽምግልና ያስልካሉ። በ private jet በ first class ምናምን አጎታቸው ምናምን ምናምን ሊጠይቁ ዱባይ ይሄዳሉ።
እሺ።
Meanwhile እኔ እዚህ ጋር ቁጭ ብዬ የማስበውን ስሙኝ። Like የመጀመሪያው ሰው ወተትን የፈጠረው ማለት የፈጠረው እግዚአብሔር ነው፣ ግን ወተትን ያገኘው ሰው ምን እያደረገ ነው? ማለት ላሟ ስትሄድ አሁን ዞር ዞር እያለች በቃ walk እያደረገች ምናምን ወተት አላት አለ።
አለ።
Like የመጀመሪያው ሰው ማለት ነው። ወይስ ልጆቿ ሲጠቡ አይቶ ነው? እሺ ወተቱን ደረሰበት ማለት ነው። እርጎ እንዴት እንዲሆን እንደሚሆን አወቀ?
አታገባም።
እንዴት ማለት አስቀምጦ ረስቶት ነው እርጎ የሆነበት?
አታገባም guys ኦች።
እሺ ከዛ ደግሞ ቂቤ ማለት ቂቤውን እንዴት ናጠው? መናጥ የሚለውን ሀሳብ እንዴት አመጣው? እንደዚህ እንደዚህ ባረገው ቂቤውን ወተቱን ቂቤ ይወጣዋል እንዴት አለ?
እንዴት አለ?
ማለት አሁን እኔ በጣም ከደበረኝ ቤት ውስጥ ይበልጥ እሱ ደብሮት ነበር።
እውነቷን እኮ ነው።
የሚያዋራው ሰው አልነበረም። Like how? ወይኔ የእንቁላሉንማ አታውሩት። የእንቁላሉን ማለት ዶሮ ልጆቿን ሰብስባ ተቀምጣ ምን ብሎ ነው እስኪ አንዱ ልጇን ወስጄ ልብላው ያለው?
ኧረ በስመ አብ።
ወይኔ ወይኔ፣ በቃ ዝም ብሎ ልጇን ወስዶ ፈረከሸውና እስቲ ይሄን ብጠብሰው እኮ ነው ያለው፣ ብጠብሰው። ከዛ ደግሞ እስኪ ቀቅዬ ልሞክረው ብሎ ነው። ከዛ ቀቅሎት የተቀቀለ ልጇን በላው።
በላው።
I'm never getting married በዚህ ሀሳብ ቻው።
በዚህ አይነት መቼም አታገቢም። ልክ ነሽ፣ ግን በጣም የምሯን እኮ ነው። እውነት በቃ ትምህርትን የፈጠረው ማን ነው ብሎ ሰው እንደሚያስበው ነው ይህንንም ነገር ማሰብ የሚገባው። ሳታስቢው የሆነ ከባድ ድረስ ነው ያነሳሽው፣ ግን እውነት ነው አታገቢም። ገና በጣም ብዙ ይጠብቅሻል። ወተትና ዶሮ ላይ ነው ያለሽው። ገና ከዶሮና ከወተት ውጪ በጣም ብዙ እንደዚህ የሚያሳስቡ ርዕሰ ጉዳዮች ስላሉ እነሱን figure ስታረጊ ትዳሪያለሽ ብዬ ተስፋ አደርጋለሁ። እሱንም ከጨረሽ maybe።
Guys፣ በእኔ የደረሰ እንዳይደርስባችሁ። ዛሬ መኪናዬን lock አርግቼው ውስጥ ሳላውቅ ቁልፉን ትቼ መውረድ ተከፈት ብለው ከየት መጥቶ አንድ መለኛ ጓደኛ አለኝ። ደወልኩና ና ብዬ እንደ መጣ እኔ እንደዘጋዋት ሳይሆን እሱ እንዳሰባት ክፍትፍት አርጓት መኪናዬን ሰጠ። ሰው thank you አይልም፣ እግዚአብሔር ይስጥልኝ አይልም። ጀመርኩታ። ዘረፋ ትሰራ ነበረ። ስንት መኪና ዘረፋ? አዲስ አበባ ላይ የዘረፍካቸው መኪኖች ስንት ናቸው? ሳጣድፈው ቆይ አንዴ ብሎኝ ተመልሶ ሄደና እኔ ከዘጋሁት በላይ ቆላልፏት ሄደ። ሰው thank you አይልም። እኛ ችግራችን እኮ ምን ጓደኛ የማይከፋው ይመስለናል።
ይመቸው።
ይከፋዋል። የምትወዱት ጓደኛ ይከፋዋል። አደባባይ ላይ አስጥቶኝ ሄደ።
የሳይ በቃ እስኪ አመሰግናለሁ ይልመድብ፣ እወዳችኋለሁ። ማን ማንን ይገላል? አይገልም። ማንን በቃ አይገልም። አንተን ግን ይበልህ። መማሪያ እንደዚህ መማሪያ አድርጓቸው። አይ አላመሰግንህም የሚል፣ አይ እንደምወድ አልነግርህም የሚል ጓደኛ ካለ አስተምሩት በእንደዚህ አይነት መልኩ። በቃ በጣም በብዙ ነገር መማር አለበት ህዝቡ።
ሰላም ሜላት፣ ፀጉርሽን ካስነካሽኝ 1000 ብር እሰጥሻለሁ። መንካት ብቻ? አዎ መንካት ብቻ። እሺ።
ቆረጠው።
ጨርሻለሁ። ታዲያ የታለ 1000 ብሩ? ይሄው። ድሮም አንተ ማመኔ ቀልድ ነበርኩ የቀለድኩላት። እንዴት አትስቅም?
እንዴት አትስቅም?
መርጌታ ፀጉሩን ይዤ መጥቻለሁ። በቃ ከአንድ ቀን በኋላ ቤት ድረስ ትመጣላለች። የምርህን ነው? ማመን ያንተ ስራ ነው ወዳጄ። እሺ።
ካንቺ በላይ ቆንጆ ሞልቶ ያውቃል ልቤን ቀርቦ ማይቶ ግን በምን በለጥሻቸው ቆንጆ
እሷ መሆን አለባት። እንኳን ደህና ነመስቴ።
Okay፣ እሺ፣ የገባው ገብቶታል፣ ያልገባችሁ ደግሞ
You get it? If you don't get it, forget about it.
ለምንድን ነው መድኃኒት አልወስድም ያልከው?
ስለማልፈልግ።
ደህና መሆን አትፈልግም?
እሷን አጥቼ ለምን ደህና እሆናለሁ?
በሴት የተነሳ አበድክ ስትባል ላንተ ጥሩ ነው?
አዎ፣ ብታያት አንተ ራስህ ታብዳለህ።
ግን እኮ እሷ አትፈልግህም፣ ልትዋት ነው የሚገባው። ለምንድን ነው ቤተሰቦችን የምታስጨንቀው?
ከእሷ ጋር አብሮ መኖር የቻለ፣ እሷን መሳም የቻለ ምንኛ የታደለ እንደሆነ አታውቅም።
አውቃለሁ።
በምን አወቅ?
አግኝቻት ነበረ ያንተን ፍቅር እንድትቀበል ላግባባት ብሞክር ብሞክር እሷ ግን አልሰማለችኝ።
ጨካኝ ነች።
በጣም በጣም የገረመኝ ደግሞ ስላንተ እያወሯት ከአንተ ጋር ፍቅር ያዘኛል አለችኝ መሰለ። አስበው እስቲ ከዶክተር ጋር ፍቅር ሲይዛት።
አንተስ ምን አልካት?
ፍቅረኛሽ እኮ ነው፣ የኔ ደግሞ ታካሚ። በህይወት እያለ እንደዚህ አይነት መጥፎ ስራ እንዴት ነው የምሰራው አልኳት። እና መቼ ነው የምትሞተው?
እንዴት እንደዚህ ታደርገኛለች?
ተዋት፣ ፈጣሪ የእጇን ሰጥቷታል። G+2 ቤት ውስጥ ከስኬታማ ዶክተር ጋር ተንቀባራ ትኖራለች። ያንተ እንባ በከንቱ ፈሶ አልቀረም።
ዶክተር እኮ ነው። ልታድነኝ ነው እንጂ የሚገባው እንዴት የኔን የሆነ ነገር።
እባክህ አትዘንብኝ። ሰው ያለቀሰበት ሰው አይሳካለትም ሲባል ሰምቻለሁ።
እንዳላለቅስብህ ከፈለክ ተዋት።
አልቅስ፣ አልተዋትም። ይሄንን ስጥልኝ ብላ ልካኛለች። ቀለበት አስረላት ነበር መሰለኝ። የቤተሰብ ቀለበት እንደሆነ ነግራኛለች። ለአንተ በጣም ዋጋ አለው። ለነገሩ ምን ይሰራልሃል? አምጣው። ሽጬው ብር ጨምሬበት ሌላ ቀለበት እገዛላታለሁ።
ራስ ማን ልበል?
ማን ልበል? የኔ አባት እኔ ወደፊት ባለቤቷ ነው፣ ላጠልቅላት ነው።
አንተ ማን ነህ?
ማን ነህ?
ኧረ እባክህ እውነትህን ነው። እኔ የጥንት የጠዋቱ ባለቤቷ።
አባቴ ችግር ነው እንዴ የምትፈልገው?
ወንድሜ አንተ ራሱ ችግር ነው የምትፈልገው አንተ ራሱ።
አንተ ሰውዬ የምትነው ነው።
እጣላለሁ።
ማን ልበል አንተ?
እናትህን ትጣላኛለህ። ማን ነህ አንተ ራሱ?
የኔ አባት፣ እኔ የምጠይቀን ደግመህ አትጠይቀኝ። ማነህ አንተ?
አንተ ሁለታችንም እያጫወተች ነበር እንዴ?
ትጠይቅ መሰለኛ። የኔ እናቴ ማነሽ?
እውነቱን ተናገር። የማን ነሽ? የኔ ነሽ? የማን ነሽ?
የኔ ቆንጆ
የሆነ ሰዓት ላይ recognize ስታደርገው ማለት ነው ይህንን እንትን ይህን feeling ረስተኸው በቃ የሆነ fight ውስጥ ገብተህ ምናምን ነገር ሁለታቸውንም እያጫወታቻችሁ እንደነበር ትዝ ሲላችሁ።
ነው ንገሪው እንጂ የኔ እንደሆንሽ።
ወይ ሽምዬ።
ሹምዬ አትበኛ፣ ሽመልስ ነው ስሜ። ነይ ወደዛ።
ኧረ ይሄ ከባድ ነው። ሶስተኛ የሽምዬ ናት። ተስፋችሁን ቁረጡ። ሹምዬ ነው ሽምዬ፣ የሽምዬ ሽመልስ፣ ሽሜ፣ ሽሜክስ።
አስታውሱ፣ ማንም እናንተን ከሚጠላችሁ፣ የእናንተን መውደቅ ከሚፈልግ ሰው በላይ የእናንተን የህይወት ጉዞ የሚከታተል ሰው የለም። በጣም ነው follow የሚያደርጓችሁ፣ በጣም check ያደርጓችኋል። እናንተ ላታውቁ ትችላላችሁ፣ ግን በጣም they try their best በቃ እናንተ ያላችሁበትን status ለማወቅ ወይ ጓደኞቻቸውን ጠይቀው ወይ social media ችሁ ውስጥ በመግባት በተለያየ መንገድ የእናንተን status፣ እናንተ በጣም የራቋችሁ በቃ ሁሉ ነገር ያለቀ ያበቃለት ሊመስላችሁ ይችላል፣ ግን በደንብ follow የሚያደርጓችሁ የእናንተን መጨረሻ ማየት ይፈልጋሉ። ስለዚህ አንድ እንደ ወንድም ልነግራችሁ የምፈልገው ነገር በተቻላችሁ መጠን ህይወታችሁ የተስተካከለ እንዲሆንና በጣም አሪፍ status ላይ እንዳላችሁ እንዲያውቁ በመስራትና ህይወታችሁን በመቀየር አሳልፏችሁ። ተስፋ ቆርጣችሁ ነገሮች ተበላሽተው እንዲያዩ እድል አትስጧችሁ። በተለይ አዲስ ዓመት ነው፣ እንኳን አደረሳችሁ። በአዲስ ዓመት የአሪፍ ነገር ሁሉ ነገር የተስተካከለበት ይሁንላችሁ። ጠንክራችሁ ስሩ፣ ህይወታችሁን ለመቀየር ሞክሩ። ከአምናው ዛሬ የተሻልኩ ቦታ ነኝ ወይ፣ ከአምናው ዛሬ የት ነው ያለሁት የሚለውን ሁልጊዜ ከራሳችሁ ጋር ውድድር ውስጥ ገብታችሁ ራሳችሁን ህይወታችሁን ማስተካከላችሁን እንዳትረሱ። የሚያዩት ነገር የሚያወሩት ነገር እግዚአብሔር ይስጣችሁ። ወዳችኋለሁ።
Yes guys ኦች፣ የ2017 የመጀመሪያው በእኔ YouTube channel የተላለፈው ምክር ብላችሁ ውሰዱት። እንግዲህ ይህንን በጣም ነው ደስ ያለኝ ስሰማው እኔ ራሱና በጣም በጣም እኔ በራሴ personal life ኤ ላይ ያጋጠመኝም ነገር ስለነበረ ነው። ከሚጠላችሁ ሰው በላይ ይሄ በቃ የምትራመዷትን እያንዳንዷን እርምጃ የሚከታተል ሰው የለም ምድር ላይ። እንደሚጠላችሁ ሰው እያንዳንዱን ነገራችሁን ተከታትሎ ለማክሸፍ የሚሞክር ሰው የለም ጭራሽ ማለት ነውና 2017 እነዛን ሰዎች ከኛ የሚያረቅበት፣ እነዛ ሰዎች እኛ ላይ የማይደርሱበት፣ ለራሳችን የራሳችንን level ከፍ የምናደርግበት ዓመት ያድርግልን። ከብዙ ነገር የምንላቀቅበት፣ ሀዘናችንን፣ ችግራችንን፣ ማዕታችንን እርግፍ አድርገን ትተን የምንስቅበት፣ እንደ ሀገር እንደ ራሳችንም እንደ ሀገርም የምንስቅበት ዓመት ያድርግልን guys ኦች። እውነት በጣም ነው የተመቸኝ እና በቃ እናንተ do your thing፣ እነሱ የራሳቸውን ነገር ማድረግ ይችላሉ። ግን የሆነ don't give them that space፣ እንደዚህ ህይወታችሁ ውስጥ ገብተው እናንተን መከራችሁን እንዲያበላችሁ እንዳታደርጉ፣ ጭራሽ ያቺን space ያቺን gap እንዳትፈጥሩላቸው እና ራሳችሁን በደንብ ጠብቁ። ከጎናችሁ ካለው ከምትወዱት ከራሴ ከምትሉት ሰው በቀር በተለይ personal ነገራችሁን አውጥታችሁ አታሳዩ ምናምን ምናምን። እና ለማንኛውም ግን ተመችቶናል guys ኦችዬ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። ያበዱና ያባበዱትን ቪዲዮቻችንን ፈታ ዘና እንዳላችሁባቸው ተስፋ አደርጋለሁ። በሚቀጥሉት አዳዲስ ቪዲዮዎች እስክመለስላችሁ ድረስ make sure የዚህ ቻናል ቤተሰብ መሆናችሁን፣ subscribe ማድረጋችሁን እርግጠኛ ሁኑ። Like እያደረጋችሁ በሚቀጥለው ቪዲዮ እስክንገናኝ ድረስ እወዳችኋለሁ። ሰላም ቆዩልኝ።